ሴቶች እባካችሁ ራሳችሁን ጠብቁ። ለሴት ልጅ ክብሯ እሙሟ ነው። እውነቱን ልንገርሽ፣ ይህ ሁላ ወንድ የሚጋደልብሽ ለእሙሙ ነው። ራስሽን ጠብቂ። ራሷን የጠበቀች ልጅ እውነቴን ነው ክብሯ በጣም ትልቅ ነው። ራሳችሁን ጠብቁ ሴት ልጆች፣ በየመንገዱ አትስጡ። እስልምናን በተቀበልኩበት ጊዜ ሙልጭ አድርጌ ነው ቂጤን የምታጠው። አሁንም ድረስ ጥሩ ነገር እሱን ይዤ ወጥቻለሁ። አሁን እኔ ሽንት ቤት ተጠቅሜ ቂጤን ሙልጭ አድርጌ ነው የምታጠበው። እንዴ በወረቀት በሶፍት አልጠርግም። ኦ ነው እግዚአብሔር ይስጣችሁ። That's beautiful። እሱ ትልቅ ነው። ማናችሁንም የምመክረው እንትን በእውነት እንትን መጠቀም አለባችሁ። ቂጣችሁን ሙልጭ አድርጋችሁ መታጠብ አለባችሁ። ማንንም ይሄ የሙስሊም quality። አንተስ ምንድን ነው የሚደርስ ትርፉ? እሷ እኔ ያ ሁሉ ፓኬጅ አድርጎ የሚያገባ ወንድ ቺኳ ድንግል መሆን አለባት ብዬ አስባለሁ። Brand new መሆን አለባት። ምክንያቱም እኔ የሆነ ነገር online order ስታደርግ unless used ካልፈለክ በስተቀር brand new ነገር ነው order የምታደርገው አይደል? የተበላቁ መቼም የተከፈተ ነገር አታደርግም። ስለዚህ ቤት የምትፈልጊ፣ መኪና የምትፈልጊ፣ everything የምትፈልጊ ድንግል ከሆንሽ ችግር የለውም። Let man do that for you። ካልሆንሽ እና የሚሊዮን ዳላር የሚሊዮን ብር ቀለበት ምናምን ሌላ ለሚሸጉራት እከክ ain't gonna happen like that, nigga. Don't do that። እውነቴን ድንግል ለሆነች ሴት፣ ንጹህ ፓኬጅ ለሆነች ሴት she deserve the world. Do that. Zero mileage ያልተነዳች ከሆነ my brother, give her all you got. Brand new ናት፣ ያልተነካካች ምን ያላለች ምናምን። አሁን እኮ ሶስት የወለደች አላገባም ላለ ወንድ ሴት ይጠላል። እካክ እኔ ብፋታ አላገባም። Me myself ሶስት የወለድሽ no, hell no. You know the reason why? ወንድ ልጅ አንቺ ጋር ሲመጣ ለአራታችሁ ዕዳ ከፋይ ነው። ዋሻው ለአራት ለአንቺና ለሶስት ልጆችሽ ዕዳ ይከፍላል። ይህ ዝምባ then what? ልጆቹን መቆጣት እንኳን አይችልም። የሆነ ጸብ ቢፈጠር ቀድመሽ side የምትይዥው ለልጆችሽ ነው። ለልጆችሽ እሱ በአናቱ ይተከል፣ bill ይከፍላል፣ ምን ያደርጋል? ሶስት ልጅ የወጣበትን እሙሙ ያጫውታል። Really shit. Desperate መሆን አለብህ። እከክ መሆን አለብህ። አክሊሉን የመሰልክ አረቂያም መሆን አለብህ። አረቂያም እከክ ስትሆን እንዲህ አይነት ሴት ታገባለህ። But if you are real man ምንም ያልተነዳ እያረግ ትገባለህ። እውነቴን ነው የምነግርህ። ምንም ያልተነዳች ሴት ነው መሆን ያለበት። ግን bill ኧን ራሷ የምከፍል አይነት ነገር ከሆነ ያ አብረ ምናምን ነገር ትላል። ግን አንተ በገዛኸው ቤት፣ አንተ በገዛኸው መኪና፣ አንተ በገዛው ንብረቶች ላይ ማንም ሸጓጉሯት ብትመጣ አትቀበል። በአናት ይታይ ጀጀ ይህን ሁላ ንብረት ያመጣሁት ለአንቺ አይደለም። ይሄን ማለት አለብህ። ይሄን ወንድ ልጅ ገንዘብ ሲኖር ሀብት ሲኖር አማራጭ ሚሊዮን ነው። ግን እካክ ከሆንክ ችግር የለው። እካክ ዱቄት ምንም ከሌለ ዝም ብለህ አንዷን ጠቅልለህ ምናምን ወለድ ወለድ አድርግ። ይሄ ለዱቄታም ችግር የለም። ዱቄታም ዝም ብለህ ወለድ ወለድ ታደርጋለህ፣ ችግር የለም። ግን when she got good, my brother, ጥሩ ህይወት ካለ መርጠህ መርጠህ ጽድት ያለች ነው የምታገባው። When you got the money። ግን የሆነ ቀንበሌ ከሆንክ ምናምን ነገር ይህ ነው አታገኝማ። ቀንበሌ ከሆንክ የስራው ባህሪ ነው። እነ ጠንፌ ገለቱ ከች ይላሉ። Reality ግን ብዙ ልጆች ያላቸው ሴቶችና የተለያዩ አንዴ ስህተት ልትል ትችላለህ፣ ሁለቴ ስህተት ልትል ትችላለህ። ሶስት ወልዳ ከተለያየች ግን ስህተት አይደለም፣ የእሷ ስህተት ነው። የእሷ ስህተት ነው። ምክንያቱም ሴት ልጅ በአንደኛው ልጅ ትማራለች ወይ በሁለተኛው ልጅ ትማራለች። ሶስት አራት ወልዳ ከተለያየች ይሄ የእሷ ስህተት ነው፣ የእሱ አይደለም። እመነኝ። ሄደህ ብትጠይቅ አባትየው ሸራተን ነው። የአንድ ልጅ የሁለት ልጅ ነው በሚቀጥለው ቀየራለሁ ምናምን ብሎ ሊል ይችላል። አራት ልጅ እስኪወለድ፣ ሶስት ልጅ እስኪወለድ ግን የሚጠብቅ ይሄ ዋቴ ነው። የእሷ ስህተት ነው። ይቺ ወሮ በላ የእሷ ነው፣ የእሷ አይደለም። ያንን ነው ምለው። ለማንኛውም የምትገቡ ማቃችሁ ሰዎች ስላልመጣችሁ ምንም ማድረግ አልችልም። ሰላማችሁ ይብዛ። ሴቶች እባካችሁ ራሳችሁን ጠብቁ። ለሴት ልጅ ክብሯ እሙሟ ነው። እውነቱን ልንገርሽ፣ ይህ ሁላ ወንድ የሚጋደልብሽ ለእሙሙ ነው። ራስሽን ጠብቂ። ራሷን የጠበቀች ልጅ እውነቴን ነው ክብሯ በጣም ትልቅ ነው። ራሳችሁን ጠብቁ ሴት ልጆች፣ በየመንገዱ አትስጡ። ክብሯን የጠበቀች ልጅ ትልቅ ትልቅ ፈጣሪም ይባርክላታል። እውነቴን ነው የምለው። ክብሯን የማትጠብቅ ሴት ግን አባቴ እንደዚች ልጅ መዋረዱ አይቀርም። እሉዬ መዋረዱ አይቀርም። እመቤቴን ነው። እንደዚች ግን let's say አንድ ልጅ ወይ ሁለት ልጅ አላት። አንድ ልጅ ወልደው አስተካክላለሁ ምናምን ብሎ ሁለት ልጅ ሊጨመር ይችላል። ግን ሶስት ልጅ እስክትወልዱ ልትሳሳቱ አትችሉ። አንድ ሁለት ልጅ ሊሆን ይችላል። አይ ሰው አዋጣኝም፣ ጥሩ ሰውን ነበረ፣ አልተመቸንም፣ እንለያይ በሰላም። ሶስት አራት ልጅ ወልዳችሁ እዚህ መጣችሁ act የምታደርጉ ምንም እንዳልተፈጠረ የምትሉ ችግር አለባችሁ። ወንድ ልጅ አራት ልጅ ልትጦር እንዳትገባ ቤት ውስጥ እከክ ካልሆንክ በስተቀር፣ እከክ ስትሆን የሚፈልግ ከሌለ oh, you can do that። ካልሆነ ግን you gotta be smart, you gotta be smart። ወንዶች በተለይ የራስህ አቅም ካለ መኖር ካለብህ ተመራጭ ነው። ሁሌ እድሜ በጨመረ ቁጥር ወንድ ልጅ ተመራጭ ነው። ለምን? ቻፓ ይኖርሃል። ሴት ልጅ እድሜዋ በገፋ ቁጥር ተመራጭነቷ ወደ ዜሮ እየገባ ነው የሚሄደው። አሁን ሸጓሪ አይጠፋም፣ የሚያገባ ግን ይናፍቃታል። ሸጓሪ ለሴት ልጅ ሁሌም አለ። እማማ ዝናሽ ሸጓሪ አላቸው። ሴት ልጅን ሸጓሪ መቼም አታጣ። የሚያገባት ነው። At the end of the day you got the ring or not። ገባሽ? ሸጓሪ ሴት ልጅ እማማ ዝናሽን ገልብጦም ይሸጉራል። እውነቴን ነው የምነግርህ። የሚያገባሽ ግን ላይኖር ይችላል። ስለዚህ gotta think twice። Classy ስትሆኚ ወንድ ልጅ ይወድሻል። Class። ስለዚህ class ኡን ብትጠብቁ ጥሩ ነው። ራሳችሁን ጠብቁ ሴቶች። ከውርደት ምን ትላላችሁ? ትተርፋላችሁ። ያንን ነው ምለው። ሰላማችሁ ይብዛልኝ። ዮኒ ገንዘብ እየላከለት በቁማር በመጠጥ የሚያጠፋ ከሆነስ? ወይ hard ነው። ምን ታደርጋላችሁ? ከባድ እሱ አለመላክ እመርጣለሁ። ገንዘባችሁን እናንተ የለፋችሁበትን በቁማር በመጠጥ ለሚያጠፋ፣ እኔ አሁን ለምሳሌ የፈለገ ጓደኛ ቢኖረኝ፣ የወንድ ጓደኞች አሉኝ፣ በጣም መወዳቸው ማከብራቸው፣ የመጠጥ ክፍያ አላውቅም። I love 'em to death ይጠጣሉ፣ they know። ምግቡን ልከፍል እችላለሁ። ማኪያቶ ካዘዙ ወይም ደግሞ አንድ wine ምናምን ከያዙ፣ wine champagne ምናምን ከሆነ በስሱ ላረገው ይችላል። ከዛ ውጪ I'm not into it፣ አልከፍልም። ስለዚህ ለመጠጥ የምትረዱ ሰዎች እኔ support አላረግም፣ support አላረግም። የእናንተን ብር በደንብ በደንብ የምትረዱ አይነፋ። በእውነት ያንን ምንም ማድረጋችን shame እንዳይዛችሁ ማናችሁ መጠጥ የማትጠጣ ሰው መጠጥ አትጋብዝ። ምግብ እንደፈለገ ይብላ፣ መጠጥ ግን አትጋብዝ። Don't። መጠጥ አትጋብዝ። እኔ support አላደርግም። ግን አብራችሁ የምቀመቅሙ ጀለሶች ምናምን ከሆነ ጨብሲ ተጨባበሱ። አብራችሁ የምትጠጡ ከሆነ አዝንና የማታደርገውን አትጋብዝ። Why do ምግብ እንደፈለገ ይብላል። የፈለገ ምግብ ቢበላ cost ኡ ብዙ አይደለም፣ ብዙ cost የለው። መጠጥ ግን አበሻ ሲጠጣ ደግሞ ለነገ አይልም። ታውቃለህ? አጠጣጥ አበሻ ይጠጣ እመብርሃን ድረሽ በስመ አብ ለሽንት እንኳን አይነሱም። 30 ቢራ ሲጥ አድርጎ ለሽንት እንኳን አይነሳም አበሻ። ይርም እመቤቴ ድረሽ በስመ አብ ጥጥ ነው፣ ስፖንጅ ነው አበሻ። እመቤቴን ልቅም አድርጎ ጠጥቶ ኖኬ የሚለ ለሽንት አይነሱም። 30 ቢራ ቀምቅመው። እኔ አትዝናና አወጣኝም፣ ግን moderation የሚባል አለ። በአግባቡ ለፍተ ምን ብለህ ፈታ ማለት አለብህ። I respect፣ ግን በቃ በየቀኑ ካልጠጣ የማይኖር ሰው ጤነኛ አይደለም። ለመጠጥ 30 ቢራ ጠጥቶ ዝም ውጧት ዝም። እኔ አንዴ ሁሌ እናገራለሁ። አንድ ጀለስ ቤቱ ሄደን ሚስቱ ወልዳ ሄድን አብረን። አንድ ጀለስ እመቤቴ ምስክሬ ስንት ነው 18 pack ምናምን መሰለኝ ይዞ የመጣው ቢራ። ከዛ ይዞ መጣ፣ ገቡ። ቢራ አልነበረም አጋጣሚ ቤት ውስጥ። ከዛ እሱ ነው የሚጠጣው፣ ሌላ የሚጠጣ የለም። ከዛ እያለ አንዳንድ እያለ መጨረሻ ላይ 17ቷን ጭጭ አደረጋት። እመቤቴ ምስክሬ መጥቶ ሊጠይቅ ቢራ ይዞ መጣ። እየበላን እየተጫወትን እኛ ይህ ነው ለሶዳ ስፕራይት ምናምን አለ፣ አምቦ አለ ምናምን እሱን እያለን እንበላለን ምናምን እሱን እሱን እየጠጣን እሱ አንድ እያለ ቅቡ ሲያደርግ ቅቡ ሲያደርግ 17ቱን አጸዳ። ከዛ ልንሄድ ስንል የተረገመ ነው እኛ ጀለስ እንዴ አንዷንማ አስቀርተህ አትሄድም በሊዛት ይዛት ሄዳልና ከነ ካርቶኑ አንዱን አውጥቶ ሰጥቶ ካርቶኑንም በልዛ trash ውስጥ ከተህ ሄዳለሁ። ሞትን አለቀስን አልኩ በቃ እንዲ አንዷንማ ይዛት አትሄድም ጠጥታ ትሄዳልና አንዷን አውጥቶ ሰጥቶ ካርቶኑን ደግሞ trash ውስጥ ክተት ብሎት ይዞ ሰጥቶት ሄደ። ለሽንት እንኳን ልጁ አልተነሳ። እና የእኛዎቹ ሲቀመቅሙ እመቤቴ ድረሽ ምንድን ነው ወጣት ሆነ ስቀመቅም ምንም ችግር የለውም። ምን ያመጣል መሰላችሁ? በእውነት ነው እንዲህ አላለኝ። ምን መሰለ ወጣት ሆነ አትጎዳ። ምክንያቱም ወጣት የነብር ጣት ይላል። ምንም ነገር እንዶድ ብታጨስ ምን ብታጨስ ወጣት ሆነ አይጎዳም። ዝም ነው የሚል ሰውነት ዝም። 40ዎቹን 50ዎቹን ስገፋ ግርጅፍ ነው የምትለው በአንዴ በአንዴ አፈር ነው የሚያስገባ፣ ያስደነግጣል። ለሱ ነው በወጣትነት ያልጠበቅከው ነገር ሰውነት ስታረጅ ወዛ ታመጣ። Trust me። ስለዚህ ለዚህ ነው መጠጥ በጣም የምትቀመቅሙ ሰዎች ቀንሱ፣ ሱስ የምታበዙ ሰዎች ቀንሱ። ምክንያቱም your body the temple ይላል መጽሐፍ ቅዱስ ሲናገር፣ እኛ የእግዚአብሔር ቤቶች ነን ይላል። እኛ ቤተ ክርስቲያን ነን። ውስጥ የምታስገባው ነገር ምን ያደርጋል? ይጎዳል። የምታስገባው ይላል ይጎዳል። ቤተ ክርስቲያን ውስጥ ጫት አታስገባ፣ ገባ? አረቄ አታስገባ፣ ምን አታስገባ። መስጊድ ውስጥም እንደዛው። So body የእግዚአብሔር እስከሆነ የእግዚአብሔር ቤትም ማክበር አለብህ። የእግዚአብሔር ቤት ነው የሚሰክረው። ተግባባ። ስለዚህ ምን ያደርጋል? ውስጥን እየጎዳ ይሄዳል። ቤቱን መነገጃ ያደረጋችሁት ይላል። ከዛ በኋላ ማንም መጥቶ እቺ ልታምር ትችላለች፣ የሆነ ነገር ሊያምር ይችላል ምናምን ትበለሻሻለህ። ከዛ በኋላ that's why መስከርን የምቃወመው ለዛ ነው። አንደኛ መጽሐፍ ቅዱስ ይላል አትስከር። So you don't do that። በህይወቴ I'm 46፣ በህይወቴ መስከርን ማየት አልፈልግም። Because for what? ያልሆነ ነገር ውስጥ ወድቄ ከዛ ቢጸጽተኝ it's too late, it's already happened. Already ጉዳዩ ሆኗል። ስንቶቹ ናቸው ጨብሰው የሆነች ሴት ቸጉረው ሴት ያመጡት ልጅ ያመጡት? ስንቶቹ የማይረባ ህይወት ውስጥ የገቡት የማይረባ ቦታ ወድቀው ሞተው የተገኙ ብዙ ናቸው። ስለዚህ you gotta be careful as a man። ብዙ ጊዜ ወንዶችን ነው የምለው፣ ምክንያቱም የቸበርቻቻውን እንወዳለን። ወንድ ልጅ በማኪያቶ ቸበርቻቻ ማድረግ ትችላለህ። አባቴ፣ trust me፣ በማኪያቶ ሩዋንዳ ማድረግ ትችላለህ። ስለዚህ አትሸወድ፣ አትሸወድ ነው የምልህ። እውነቴ በእውነት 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 ለአበሻ ወንዶች የምነግረው አሜሪካን ሀገር፣ አውሮፓ ያላችሁ ሱስ ካለባችሁ አትቀየሩ፣ አትቀየሩ። የፈለገ ብትሆኑ አትቀየሩ። ወጪው ብዙ ነው የሱስ አሜሪካን ሀገር። On purpose ደግሞ ተንኮላቸው እቤት ብትጠጣ በጣም cheap ነው። ቡዳ ናቸው። እቤት የሚጠጣውን cheap አድርገውታል። ቢራ ቤት ገዝተህ ብትጠጣ ምናምን ተራ ነው። ሙሉን የምትገዛበትን ቢራ በአንድ ቢራ እንድትከፍል ያደርገዋል። ሬስቶራንት ስትሄድ they're smart, they're smart። ቤት እንደማትጠጣ ያውቃሉ። ቢራውን ብትለው፣ ውስኪውን ብትለው፣ ምኑን ብትለው እቤት እንደማትጠጣ ያውቃሉ። ውጪ ሬስቶራንት ሄደህ ነው የምትጠጣው። ስለዚህ $200፣ $100፣ $300 ነው ቡና አድርገህ የምትመጣው በአንድ ቀን። ስለዚህ you gotta be careful ለወንዶቹ። ሴቶቹ በወንድ ገንዘብ ስለሚጠጡ ጣጣ የለው። የሴቶቹ ግብዣ ነው አባት። ሺሻቸውን ቢያጨሱ በወንድ ገንዘብ፣ ተኪላ ቢጠጡ በወንድ ገንዘብ፣ ቢራ ብታመጣ በወንድ ገንዘብ፣ ጽድት አድርገው በልተው ክትፏቸውን ጠጥተው ሺሻቸውን አጭሰው ቂጣቸውን ዞር ዞር አድርገው እልም። ቺኮቹ አያወጡም ገንዘብ። ስለዚህ smart። ወንዱ ግን ያን ሁላ ታጥቦ ባዶውን ይገባል ቤት። ቺኮቹ ይችላሉ። So ያንን ነው ምላችሁ። ሰላማችሁ ብዝት ይበል family። እውነቱን እንናገራለን። Always we speak the truth። ይመቻችሁ። ሰላማችሁ ይብዛ። ሴቶች እባካችሁ ራሳችሁን ጠብቁ። ለሴት ልጅ ክብሯ እሙሟ ነው። እውነቱን ልንገርሽ፣ ይህ ሁላ ወንድ የሚጋደልብሽ ለእሙሙ ነው። ራስሽን ጠብቂ። ራሷን የጠበቀች ልጅ እውነቴን ነው ክብሯ በጣም ትልቅ ነው። ራሳችሁን ጠብቁ ሴት ልጆች፣ በየመንገዱ አትስጡ። ክብሯን የጠበቀች ልጅ ትልቅ ትልቅ ፈጣሪም ይባርክላታል። እውነቴን ነው የምለው። ክብሯን የማትጠብቅ ሴት ግን አባቴ እንደዚች ልጅ መዋረዱ አይቀርም። እሉ።